አሰላሙ አለይኩም ወረህመቱላህ ወበረካቱ። አለሞች ያው ይህን 2 ቀን ጨቀጨቃችሁኝ፣ ምነው ሙከሌል መቀመጫ አጣን እንዳትሉኝ እንጂ ልለምናችሁ ነው ዛሬ የመጣሁት። እኔ ያው ሚዲያ ላይ ከመጣሁ ጀምሮ ለምኛችሁ አላውቅም፣ አስቸግሬያችሁ አላውቅም። አልሐምዱሊላህ ረብል ዓለሚን። ግን ዛሬ ልለምናችሁ ነው የመጣሁት። እውነት እርዱኝ፣ በቃ ለእኔም ለእነዚህ ህፃናትም ስትሉ እርዱኝ። በቃ ሰውኛ የሚሰማቸው እኔ ብሆን ነገ ዛሬ ይሄ ልጅ የኔ ልጅ ቢሆን የሚል ስሜት ያላችሁ ሰዎች እርዱን። ያው ታሪኩ አዲስ አይሆንባችሁም። ወንድማችን 15 ቀን ሀዲቃ ተቀምጦ ከዛ የእናንተ ጀማ ነው ተብለን ሄደን ያመጣ ነው። በዚህ አጋጣሚ ደግሞ ሱብሃናላህ የሆነ መገጣጠም አንዳንድ ነገሮች ችግር ችግር ይወልዳል። አጋጣሚ እኛም ቤታችን እየፈረሰ ቤት አልባ እየሆንን ነበረ ይሄ ነገር ሲፈጸም ማለት ነው። ግን በቃ እኛ የሆን ከሆን ትሆናለህ በማለት የሆነ በቀን የሚከፈልበት ልክ እንደ ሆቴል አይነት ቦታ ነው የምንኖረው ገና ቤት እስከምናስተካክል ማለት ነው። እና በዚህ አጋጣሚ እኔ ሚዲያም ለምን እስኪ እንደዚህ ባደርግ ብዬ ሚዲያ ላይም እነዚህ ልጆችም አውጥቻቸዋለሁ። ግን የጣመ ነገር እስካሁን ምንም ነገር የሆነለት ነገር የለም። አንደኛ ቢደወልም group የተመሰረተ ነገር የለም። ከዛ ላይ እኔ ሴት ነኝ፣ መኪና ምናምን ያስፈልጋል የሚተባበር ሰው ይሄ ነገር እኔም ደግሞ በጎን ልጆች አሉኝ። ይሄ ነገር ተምታታና ምንም የተስተካከለ ነገር አላገኘሁም። እና እናንተ ጋር ማስቸግራችሁ ጅዳ ከተማ ያላችሁ፣ መሽዋር ያላችሁ፣ እንድሽም ካለ ከሰማው ይህን ቪዲዮ እንደላላ ብለ የሆነ group ነገር መስርተን አምስትም አስርም ብለናል። በቃ እነዚህ ልጆች ትንሽዬ የምትቀየር ፓምፐርስ የሆነ ነገር ገዝተንላቸው አገራቸው እንዲገቡ ነው የምለምናችሁ። አሁን እኔ ያለሁበት ሁኔታ አባይ ማደሪያ የሌለው ግንድ ይዞ ይዞራል የሆነ ነገር ነው። ገብቷችኋል? መቼም እኔ ይህን ነገር ከፍዬ እየኖርኩኝ እሱ አስፋልት አያድርም። የኔ ልጅ ቢሆን በቃ ህሊና ይወቅስሃል። ገብቷችኋል? ህሊና የሚባል ነገር ግዴታ ይዘሃል። እስካለን ድረስ እንኖራለን። ህዝቡን ከረዳ ትሄዳለን፣ ካረዳህም አብረን አስፋልት እንወጣለን ብለን ነው የምንኖረው። አሁን ለምሳሌ ሄዷን ፓምፐርስ ሊገዛ አንድ ልጁን ይዞ አንድ ልጁን እኛ ጋር እንደምታይ ተቀምጦ ማለት ነው። በዚህ አጋጣሚ የሚፈጠረው ደግሞ አይታወቅም። የእናቱ ገጠመኝም ይሄ ነው። ሱፐር ማርኬት ሄደች፣ ልጆቿን ትታ ተያዘች እና እንደው ላላ ብላችሁ ልለምናችሁ በቃ አንደኛ ጅዳ ያላችሁም በመሽዋርም በምኑም እራሳችሁ አስተባብራችሁ እኔ location እልክላችኋለሁ ያለበትን ቦታ ቀጥታ እና አስተባብረን እስከ እሑድ ወደ ኤምባሲ እንዲሄድ እስከዛው ደግሞ የራሱን ምንም የላቸውም። የሚገርማችሁ ነገር ሙቅ ይሄ የ2 ብር ኪሎ ዱቄት ተገዝቶ ሙቅ እየተሰራ ነው እነዚህ ልጆች የሚጠጡት። ከቻልንም ደግሞ አንዳችን እንደዚህ አንዳችን እየተሸፋፈንን ነው የምንኖረው። ለምን ሰውኛ በቃ። በዚህ አጋጣሚ ግን የገረመኝ ነገር እኛ ኢትዮጵያውያን ይሄ ዘር ማንዘር የምትሉት ነገር እዚህ ላይ እንደማይሰራ በቃ example አሁን ይሄ ልጅ የኦሮሚያ ተወላጅ ነው። እኛ ሌላ ብሔር ተወላጆች ነን፣ አማራ ብሔር ተወላጆች ነን። ግን እዚህ ጋር ሀበሻ ነው እንጂ ብሎ የጠሩን ነው እከሌ ብሔር ብሎ አይጠሩም። እና በቃ ሁላችንም አንድ እንደሆንን ቢያንስ ፍቅር እንዳለን ተረዳሁኝ። እኛ ሀበሾች ምን ያክል እንደምንተባበርና እንደምንተዛዘን ተረዳሁኝ። በዚህ አጋጣሚ መቼም ችግር ብዙ ነገር ያሳያልና ማለት ነው። እና ሁላችሁም አሁን ሙስሊም፣ ክርስቲያን፣ ብሔር ማ ብሔር ሳትቆጥሩ ሰውኛ በቃ እናንተ ብትሆኑ ምን ታደርጉ ነበረ? በቃ እናንተ ብትሆኑ እነዚህ ልጆች አስፋልት እያደሩ እናንተ ቤት ውስጥ ታድራላችሁ? አናድርም። እኛ ኢትዮጵያውያን የሆድ ባቦ ነን። እና በቃ ይሄ ልጅ ተመልሶ አስፋልት እኔ እስከ መጨረሻው እንደዚህ እያልን እንኖራለን። እኔም ካልቻልኩ አስፋልት እወጣለሁ እንጂ ትቻችሁ አንለያይም። እናንተ የሆነን ፍጻሜ እስከምናደርሰው አገሩ እስከሚገባ ድረስ። ግን በዚህ አጋጣሚ ሁላችንም ተባብረ ነው አገሩ በስነ ስርዓት እነዚህ ልጆች በስነ ስርዓት ተከብረው እንዲገቡ እንተባበሩ። እኔ ምንም ለምኛቸውም እንትን ብያቸውም አላቅም። ግን እኔም እናት ነኝ፣ ልጆች አሉኝ። እዚህ ሀገር ልጅ ሲታደግ ምን ያክል ችግር እንደሚገጥም አውቃለሁ፣ ይረዳለሁ። በቃ እኔ በሱ ቦታ ነው ራሴን ያስገባሁት። ለዛም ነው ይሄን ሁሉ እንትን የምንለው እና እናንተ በዚያ በለራሳችሁ ቦታ ይሄን ልጅ ቦታ አስቀምጡትና የሆነ ነገር ብትወስኑልኝ ደስ ይለኛል።
በቃ ተመልሶ አስፋልት ከሚወድቅ ወይም ሁላችንም ከምንወድቅ ማለት ነው። ጅዳ ላይ ያላችሁ የቤትን ችግር ሁላችሁም እያያችሁ ነው። እኔ ምንም የጨመርኩት የቀነስኩት ነገር የለም። ጅዳ ከተማ ላይ ያላችሁ የቤትን ኑሮ እንዴት የሆነን እንደምንኖር ራሳችሁ ታውቃላችሁ፣ ምስክር ትሆናላችሁ። እና ተባበሩኝ ነው ብለው ሁሉ ብላ ሊተኙ እና አለሞቼ እሺ በቃ ጅዳዎች ቁጥሬን አህታች አስቀምጥላችኋለሁ። ምሽራዋን በመሽዋሩ group ሰብስባችሁን በ group ኣችሁ እናንተ ብቻ ለወንድማችን location እልክላችኋለሁ። እሱም በእጁ ታደርጉልንና እሑድ ወደ ኤምባሲ እንወስደውና ወደ ሀገሩ እንዲሄድ ኤምባሲም ተባብሮት ማለት ነው። እና በጣም አመሰግናለሁ አለሞች። ነገ የሰው የዘራውን ያጭዳል፣ የዘራችሁትን ታጭዳላችሁ። እሺ አለሞች ያሉችን ቀሰቀሱ ቻው።